ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ ሰላም ለዓለም ይሁን እያልኩ ለሰዓቱ ያዘጋጀነውን ወቅታዊ መረጃዎች እናካፍላችኋለን። አብራችሁን ቆዩ። ዓለም ፈጽሞ ሊታረቅ በማይችል ደረጃ ተወጥራ ለማይቀረው ፍጻሜ በአደገኛው ሀዲድ ላይ የሚያደርገውን ጉዞ አፍሪካ በሸቀጥ እጥረት እየታመሰች ነገሩን በዝምታ ድባብ እየተከታተለች ነው። ኢትዮጵያ በተመድ ጠቅላላ ጉባኤ ላይ ሩሲያን በመደገፍ ድምፅ ሰጥታለች። ሩሲያ ከተባበሩት መንግስታት ድርጅትም ታግዳለች። ግዙፍ ዕቃ ጫኝ መርከብ ከሩሲያ ባህር ኃይል በተተኮሰበት የሚሳኤል ጥቃት ተመቶ መስመጡ ተነግሯል። በሌላ መረጃችን ከሌላ ወንድ ጋር አሸሸ ገዳሜ ታደርጊያለች በሚል ጥርጣሬ የትዳር አጋሩን በመጥረቢያ የገደለው ተከሳሽ በጽኑ እስራት መቀጣቱ ተገልጿል። መላው ሕዝብ የኑሮ ዋስትና ጥያቄ እያነሳ ነው። በልቶ መኖር የማይቻልበት ደረጃ ላይ እየደረሰ ነው። ጥቂቶች ሰርተውም ይሁን አምታተው የሚኖሩበት፣ ብዙዎች ደግሞ ወደ ድህነትና አለመኖር ጎዳና የሚገፉበት የኢኮኖሚ ስርዓት መሰረታዊ የሆነ ጥያቄ ተነስቶበታል። ዶክተር አብይ አህመድ ይህንን የተንሻፈፈ የኢኮኖሚ ስርዓት ከህዝብ ጋር ሆነው ለመቀየር መልካም አጋጣሚ አግኝተዋል። ከተጠቀሙበት እሰየው ነው። ካልተጠቀሙበት ግን የሚመጣውን ማህበራዊ ቀውስ ለመቀበል ዝግጁ መሆን ያስፈልጋል። እውነት ለመናገር የአገራችን ችግር በከተማ ውስጥ እርሻ ወይም በድጎማ ላይ በተመሰረተ import ብቻ በዘላቂነት ይፈታል ብዬ አላስብም። ችግራችን ውስብስብ ነው። ይህን ውስብስብ ችግር ለመፍታት በጥልቅ ማሰብና እርምጃ ለመውሰድ ዝግጁ መሆንን ይጠይቃል። አሁን እየተወሰዱ ያሉት የኑሮ ውድነት ማስታገሻ እርምጃዎች ለካንሰር ህመምተኛ ፓራስታሞል ከመስጠት ተለይተው አይታዩም። አንዱን በአንድ ምሽት ወደ ጣራ ሌላውን ደግሞ ወደ ገደል የሚወስደው የ political economy ስርዓት መሰረታዊ ለውጥ ያስፈልገዋል። ይህንን ለውጥ ለማምጣት መንቀሳቀስ በሚጀመርበት ጊዜ ብዙ ድንጋዮች ከውጭም ከውስጥም እንደሚወረወሩ እሙን ነው። እነዚህን ድንጋዮች ተቋቁሞ ወደፊት የሚሄድ ቁርጠኛ አመራር ኢትዮጵያንም ስርዓቱንም ከውድቀት መታደግ ይችላል ሲል ፋሲል የኔዓለም መልእክቱን አጋርቷል። በሌላ መረጃችን ከሌላ ወንድ ጋር አሸገዳሚ ታደርጊያለች በሚል ጥርጣሬ የትዳር አጋሩን በመጥረቢያ የገደሉ ተከሳሽ በጽኑ እስራት መቀጣቱ ተገልጿል። ተከሳሽ አለማየሁ ተስፋዬ ገብረአብ የተባለው የ63 ዓመት ተከሳሽ የትዳር አጋሩ የሆኑትን ወይዘሮ አለማሽ ገብሬ ከሌላ ወንድ ጋር ዝሙት ትፈጽማለች በሚል ጥርጣሬ መነሻነት በቀን 7 በ8ኛ ወር 2013 ዓ.ም ከጠዋቱ በግምት 1 ሰዓት ተኩል ሲሆን በአቃቂ ቃሊቲ ክፍለ ከተማ ወረዳ 12 ልዩ ቦታው ሳሎ አዲስ ሰፈር ተብሎ በሚጠራው አካባቢ በሚገኘው መኖሪያ ቤታቸው ውስጥ ሟች በተኛችበት በመጥረቢያ የስለት ጀርባ የቀኝ ጆሮዋ ላይ 3 ጊዜ በመምታት ወደ ዱከም ጠፍቶ ሄዶ ከዱከም ተይዞ እንዲመጣ በማድረግ ምርመራ ከተከናወነ በኋላ የአቃቢ ሕግ ማስረጃ በበቂ ሁኔታ የተከሳሽን ጥፋተኝነት ያስረዳ በመሆኑ ጥፋተኛ ተብሎ በ15/7/2014 ዓ.ም በዋለው ችሎት በ15 ዓመት ጽኑ እስራት እንዲቀጣ ውሳኔ ተሰጥቷል ሲል የፍትህ ሚኒስቴር አስታውቋል። ወደ ውጭ መረጃችን ስንሸጋገር ሩሲያ አዲስ ጥቃት ፈጽማለች። በርካታ ክሩዝ ሚሳኤሎች ሰማዩን አድምቆ ምድሩን ያጨሰው ይህ ጠንከር ያለው የሩሲያ ጥቃት የጦርነቱን ቀጣይነት ብቻ ሳይሆን ዓለምን ለከበባት የጥፋት ደመና ማሳያ ነው ተብሏል። ሩሲያን ይህን ጥቃት የፈጸመችው በቡቻ የዘር ማጥፋት ተፈጽሟል ተብሎ ለምርመራ ምዕራባውያን ውርውር በሚሉበት ጊዜ መሆኑ ተገልጿል። ዘለንስኪ እስካሁን የደረሰውን ቀምረው ከሁለተኛው የዓለም ጦርነት በኋላ በዓለም ታይቶ የማይታወቅ ጉዳት ደርሶብናል ቢሉም የነገው የባሰ አደጋ የታያቸው አይመስልም ነበር። ሩሲያ በዩክሬን ባካሄደችው ልዩ ወታደራዊ ዘመቻ የተበሳጩት ምዕራባውያን ሩሲያን ያዳክማል ያሉትን ማዕቀብ ሁሉ በመጣል ላይ ናቸው። በዛሬው ዕለትም በተመድ ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ በቀረበው የውሳኔ ሀሳብ ላይ ኢትዮጵያ የተቃውሞ ድምጽ ሰጥታለች። 193 አባላት ባሉት ጠቅላላ ጉባኤ በ93 ሀገራት ድጋፍ በ58 ድምፀ ተአቅቦና በ24 ተቃውሞ በአብላጫ ድምጽ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ የቀረበው ውሳኔ ሀሳብ ጸድቋል። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ እግዱን የጣለው ሩሲያ በዩክሬን ባካሄደችው ልዩ ወታደራዊ ዘመቻ ወታደሮቿ መጠነ ሰፊና ስልታዊ የሰብአዊ መብት ጥሰት ፈጽመዋል የሚሉ ሪፖርቶች መውጣታቸውን ተከትሎ ነው። ይህ ውሳኔ የተላለፈው የተመድ ጠቅላላ ጉባኤ ባደረገው ስብሰባ ነው። ሩሲያ የዛሬውን የተመድ ጉባኤ ውሳኔ ህገወጥ ስትል አጣጥለዋለች። የዶሚኒካን ባንዲራ እያውለበለበ የማይደፈር ውድ የቢሊዮን ዶላሮችን ሸቀጥ ጭኖ ሲቀዝፍ የነበረ ግዙፍ ዕቃ ጫኝ የቱጃር ነጋዴ መርከብ ከሩሲያ ባህር ኃይል በተተኮሰበት የሚሳኤል ጥቃት ተመቶ መስመጡ ተነግሯል። ሪፖርቶች እንደሚያመለክቱት በባህር ላይ በመርከብ ጭኖ ሸቀጥ ማጓጓዝ አደጋው ከፍቷል። ከ500 miles በላይ የሚምዘገዘጉት የሩሲያ ሚሳኤሎች የማይደርሱበት የባህር ወለል የለም። የሰሜን ኮሪያ ዛቻ ያሰጋት የደቡብ ኮሪያ መሪ ዋሽንግተን ተገኝተዋል። የአሜሪካ አቶሚክ ቦምብና የባህር ሰርጓጅ በኮሪያ ፔኒንሱላ እንዲጠመድላቸው ጠይቀዋል። እንግሊዝና አሜሪካ አውስትራሊያን ሃይፐርሶኒክ መሳሪያ ሊያስታጥቋት መወሰናቸው ተከትሎ ጦሯን በተጠንቀቅ እንዲቆም ያዘዘችው ቻይና አራት የጦር ጄቶቿን ይዛ የታይዋንን የአየር ክልል ጥሳ በመግባት ታይዋን አናት ላይ እየቀዘፈች ነው። የኔቶ ኃይል ጥቃት ለመሰንዘር ሰማይ ሰማዩን እያየ ነው የሚሉ ዘገባዎችም እየወጡ ነው። በሩሲያና በኔቶ መካከል ከባድ ውጥረት ነግሷል። የአሜሪካ ከፍተኛ ባለስልጣናት ለአሜሪካው ኤንቢሲ የዜና ተቋም ትናንት እንደተናገሩት ሩሲያ የኬሚካል የጦር መሳሪያ ልትጠቀም ነው በሚል በዜና እንዲሰራጭ ያደረግነው ሆን ብለን የምዕራብ ሀገሮችን ህዝቦችን ከጎናችን እንዲቆሙና በሩሲያ ላይ ዓለም አቀፍ ጫና እንዲበራከት በማሰብ እንጂ ምንም አይነት መረጃ የለም ብለዋል። በዩክሬን የቡቻ ከተማ የጅምላ ፍጅት የተፈጸመው በሩሲያ ወታደሮች ነው ሲሉ የሰነበቱት የአሜሪካ ሚዲያዎች የፈጠራ ፕሮፓጋንዳቸው በሩሲያውያን መረጃና ማስረጃ ድባቅ መመታቱን ተከትሎ በዩክሬን የቡቻውን የጅምላ ግድያን በማስረጃና መረጃ ማረጋገጥ አይቻልም ሲል ኒውዮርክ ታይምስ ዛሬ አስነብቧል። የሩሲያ ሚዲያዎች የቡቻውን የጅምላ ግድያ በተመለከተ ለሰሚና አንባቢ የከበደ እጅግ ግዙፍ መረጃና ማስረጃ እየለቀቁ ይገኛሉ። ሃንጋሪና ሰርቢያ። ፕሬዝዳንት ፑቲን እሁድ ምርጫ ያሸነፉትን የሰርቢያውን ፕሬዝዳንት አሌክሳንደር ቩቺችና የሃንጋሪውን ጠቅላይ ሚኒስትር ቪክቶር ኦርባንን በስልክ አነጋግረዋል። የሃንጋሪው ጠቅላይ ሚኒስትር ለፕሬዝዳንት ፑቲን እርስዎን ከጀርመን፣ ከፈረንሳይና ከዩክሬን መሪዎች ጋር በሃንጋሪ ዋና ከተማ ቡዳፔስት ተገናኝታችሁ እንድትነጋገሩ ላመቻች ብለዋቸዋል። ፕሬዝዳንት ፑቲን ከእኔ በኩል ችግር የለም፣ ይሁን እንጂ አንድ ሁለት ቅድመ ሁኔታዎችን ማሟላት ሊኖርብህ ይችላል ሲሉ ገልጸውላቸዋል። ሩሲያ የምዕራብ ሀገሮች በተለይም የአውሮፓ ህብረት ሀገሮች የጀመሩት ቅሌት የሩሲያ ዲፕሎማቶችን ማባረር ካላቆሙ ሩሲያ ሙሉ በሙሉ የዲፕሎማሲ ግንኙነቷን እንደምታቆም አስጠንቅቃለች። ቻይና በበኩሏ አሜሪካ ለዩክሬን ሕዝብ የሚገዳትና የምትጨነቅ ከሆነ ከተጠናወታት ቅዠት ተላቃ በሩሲያ ላይ የምትጥለውን ማዕቀብ ታቆም ብላለች። ሶሪያ ከህግ ውጪ በሶሪያ ምድር የሰፈረው የአሜሪካ ጦር የሶሪያ ሴቶችን እያፈነ የሚሰውር መሆኑን ተናግራለች። የማይታረቅ የሚመስለው የዓለማችን የጥፋት ጉዞ ቀጥሏል። አሜሪካ የፑቲን ሴት ልጆች የሆኑትን ማሪያና ካተሪና ፑቲንን በጥቁር መዝገብ አስፍራ ማዕቀብ ጥላለች። ሸሪኮቻቸውን ጨምሮ በእርዳታና ብድር፣ በጦር መሳሪያዎች ግዢ አብረዋቸው ያሉትን ሁሉ የሚያሳድምበት አሰራር ያለው ማዕቀብ ነው። ይቅርና ሁለቱ ሀያላን ሩሲያና አሜሪካ የዓለማችን ላይ ተራ ጸቦች እንኳ እንዲህ ቤተሰብን እስከ ማሳደድ ወርደው አያውቅም። ስሙ ባለበት፣ ኮቴው በተሰማበት፣ እጅ በተዘረጋበት ቦታ ሁሉ ማዕቀብ እንደ ጥላ አብሮት የሚዞረው የነጩ ቤተ መንግስት መሪ የፑቲንን ቅልጥም ለመስበር ያሉትን በፑቲን ሴት ልጆቻቸውና ቤተሰቦቻቸው ላይ የማዕቀብ ቡጢያቸውን መሰንዘር ቀጥለዋል። ዓለም ፈጽሞ ሊታረቅ በማይችል ደረጃ ተወጥራ ለማይቀረው ፍጻሜ በአደገኛው ሀዲድ ላይ የሚያደርገውን ጉዞ አፍሪካ በዝምታ ድባብ እየተከታተለች ትገኛለች። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያልናቸው መረጃዎች አበቃን። በሌሎች መረጃዎች እስክንገናኝ ሰናይ ቀን።